እዚህ ውስጥ ከገባው ሌላ ጣጣ ስለሚመጣ ደስ የእኛ ሀገር አንዱ ችግር ምን መሰላችሁ? ካፈርኩ አይመልሰኝ ታውቃላችሁ? ድሮ ካፈርኩኝ አይመልሰኝ የሚባለው ምን ለማለት ነው? ምን ለማለት ነው? ምን ለማለት ፈልገው ነው? ሰዎች አባቶች ናቸው መቼም ካፈርኩ አይመልሰኝ ነው ይሄ ነገር የሚሉት አይደል? ምን ማለት ነው? ሰውየው አንድ ጥፋት አጠፋ አይደለ? ከዛ አይ ይህንን እኮ ተሳስቼ ነበር ላለ ማለት ብሎ በዛ ስህተት ላይ ሌላ ስህተት ይደግማል፣ በዛው ይቀጥልበታል አይደል? የኛ አብዛኛውን ትምህርቶቻችን እንደዛ ናቸው። ካፈርኩ አይመልሰኝ ናቸው። እውነት ስለሆኑ አይደለም። የሆነ ጊዜ ግን በስተትም ይሁን በምን ስለተባሉ አይ ይሄ እኮ ተሳስተን ነበር። ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን አንዱ ዋና ችግር ምን መሰላችሁ? ካፈርኩ አይመልሰኝ። ትልልቆቹ ሰዎች አንዳንዶቹ ወንጌል ያውቃል ገብቷቸዋል፣ ግን ደግሞ ካፈርኩ አይመልሰኝ አንዴ ማርያም ታማልዳለች ብያለሁ አታማልድም እንዴት እላለሁ ነው አይደል? እኛም ጋር ግን እንደዚሁ ነው። አንዳንዱ ትምህርት ድሮ የሆነ ጊዜ ብዬዋለሁ፣ ይሄንን እንደዚህ እንደዚህ ስህተት ነው ብያለሁ፣ አሁን እንዴት እላለሁኝ የሚል ነገር ስላለ ነው። ገብቷችኋል? So ይሄኛውን ለማለት ሳይሆን ግን ስነግራችሁ እዚሁ የምትሰሙትን ብቻ ስሙ። ሌላ እንትን እያጣበቃችሁ ሰምታችሁ ሌላ ችግር ውስጥ እንዳትወድቁ። መዝሙር 110 ከቁጥር 1 ጀምሮ አነበዋለሁ። እንደዚህ ይላል። ይሄ ቃል በመጽሐፍ ቅዱስ ወይም በስነ መለኮት አፈታት ሁለት አፍ ያለው ሰይፍ ተብሎ ይጠራል። እንደዚህ ይላል፣ እግዚአብሔር ጌታዬን ጠላቶችን ለእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶች መካከል ግዛ። ካንተ ጋር በቀድሞ ኃይል ቀኝ በቅዱሳንም ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም። እግዚአብሔር በቀኝ ነገሥታትን በቁጣው ቀን ይቀጠቅጣቸዋል፣ በአሕዛብም መካከል ይፈርዳል። ሬሳዎችንም ያበዛል፣ በሰፊ ምድር ላይ ሬሳዎችን ይቀጠቅጣል። በመንገድ ከፈሳሽ ውሃ ይጠጣል፣ ስለዚህ ራስህ ከፍ ከፍ ይላል ብሎ መጽሐፍ ቅዱሳችን ይናገራል። እኔ ሰባቱን ቁጥሮች ነው ያነበብኩት። ምናልባት የምናገርበት ግን ሁለት ቁጥር ነው። እግዚአብሔር አምላክ ለሰሚና ለተናጋሪ ጸጋ ይስጥ። እኔም በጣም መናገር እፈልጋለሁ እዚህ ውስጥ። ኢየሱስ ጌታ ነው። ሃሌሉያ። ገዢነት ዕጣ ፈንታዬ ነው በሉ እስቲ። እግዚአብሔር በሉ እስቲ። እኔን ሲፈጥረኝ ገና በሉ እስቲ ለገዢነት ነው የፈጠረኝ በሉ እስቲ። አልገዛ ያለውን እንዲገዛ ተፈጥሬያለሁ በሉ። አይዟቸው። ሃሌሉያ። ኢየሱስ ጌታ ነው። አሁን ያነበብኩላችሁ የመጽሐፍ ቅዱስ ክፍል ዕብራውያን ጸሐፊም ሲናገር ስለ ኢየሱስ ክርስቶስ ይናገራል። በሌላ አንጻር ደግሞ ስለ ሰው ወይም ደግሞ ስለ ራሱ ስለ ዳዊት ያወራል። ኢየሱስ ጌታ ነው። እግዚአብሔር አለ አብ አባት ማለት ነው። ጌታዬን አለና ጠላቶችህን የእግሮች መረገጫ እስከማደርግልህ ድረስ በቀኜ ምን በል አለው አለ ተቀመጥ አለው። ሃሌሉያ። የሆነ አሁን ይለንና መጽሐፉ እንግዲህ እናንተ ዕብራውያን ምዕራፍ 2ን አንብቡት። ስታነቡት አሁን ሁሉ እንደተገዛለ ምን አንልም አለ አናይም አለና እግዚአብሔር ግን እንደዚህ ብሎታል። ምን ብሏል? እግዚአብሔር ጌታዬን ጠላቶችን የእግሮች መረገጫ እስካደርግልህ ድረስ በቀኜ ምን በል ብሎታል አለ ተቀመጥ ብሎታል አለ። የዕብራውያን ጸሐፊ ይህንን ሲተረጉመው እንደዚህ ይላል። ኢየሱስ ያድናል። ብዙ ልጆችን ወደዚህ ክብር ሲያመጣቸው የመዳናቸውን ራስ በመከራ ምን ብሎላቸዋል አለ ፈጽሞላቸዋል። ወደ የትኛው ክብር? እግዚአብሔር ኢየሱስ ክርስቶስን በቀኜ ተቀመጥ ወዳለው ክብር ሲያመጣው ለኛ ኢየሱስ የሚያስፈልገውን ዋጋ ምን ብሏል አለ ከፍሏል አለ። ኢየሱስ ያድናል። ሃሌሉያ። እኔ በአብ ቀኝ ተቀምጫለሁ በሉ እስቲ። መጽሐፍ ቅዱስ ያንን ይናገራል ይናገራል ወይ? በክርስቶስ ኢየሱስ በአብ ቀኝ ምን ብለናል ይላል ተቀምጠናል ይላል አለ። እግዚአብሔር ደግሞ ጌታ ደግሞ ጌታዬ ምን ብሎታል አለ ጠላቶችህን የእግሮች መረገጫ እስከማደርግልህ ድረስ በቀኜ ምን በል ብሎታል አለ ተቀመጥ ብሎታል። ሃሌሉያ። So እኛ ራሳችን ከኢየሱስ ክርስቶስ ጋር በአብ ቀኝ እንደተቀመጥን እርግጠኞች ከሆንን፣ እርግጠኛ ናችሁ ወይ? እርግጠኛ ናችሁ? ሃሌሉያ። በዚህኛው ቁጥር እርግጠኛ ከሆናችሁ አሁን ምዕራፍ 110 ቁጥር 1ን እርግጠኛ ከሆናችሁ ቁጥር 2ንም እርግጠኛ መሆን አለባችሁ። ምክንያቱም ቁጥር 2 እግዚአብሔር አለ ከጽዮን የኃይልን በትር ምን ይልልሃል አለ፣ ይልክልሃል። አንተ ደግሞ በጠላቶች መካከል ምን ትላለህ አለ፣ ትገዛለህ። ሃሌሉያ! ኢየሱስ ጌታ ነው። ጠላት የለም አይደለም የሚለው፣ ጠላት አለ። በጠላቶች መካከል ቆመ ግን ምን ትላቸዋለህ አለ፣ እገዛቸዋለሁ በሉ እስቲ። ጠላቶቼን እገዛለሁ በሉ እስቲ። በጌታ በኢየሱስም ይሄ በአፋቸው የተነገረ ቃል በእናንተ ሕይወት ሆነባቸው። እኔ ገዢ ነኝ በሉኝ፣ አይዟቸው። ይኸውላችሁ እግዚአብሔር ከጽዮን የኃይልን በትር ምን ይልልሃል አለ። የሆነ የሆነ በትር በእጃችሁ ገባ ዛሬ። ጠላቶቻችሁን የምትመቱበት በትር በእጃችሁ ገባ ዛሬ። እዛ አንተ ራስህ በጠላቶች መካከል ቆመህ ጠላቶች ለአንተ ገባሮች ይሆናሉ ማለት ነው። በጥንት አነጋገር እንደዛ ነው። እስራኤል እየበረታ ሲሄድ ጠላቶቹን በሙሉ ምን ያደርጋቸዋል? ገባር ያደርጋቸዋል። ገዢ ይሆንባቸዋል። በላያቸው ላይ ይሰለጥንባቸዋል። እግዚአብሔር እያወራ ያለው ይህንን ነው። ጠላቶች ይከቡሃል፣ አንተ ደግሞ በጠላቶች መካከል ቆመህ ምን ትሆናለህ አለ፣ ትገዛለህ። ኢየሱስ ያድናል። እኔ ገዢ ነኝ በሉ፣ አይዟችሁ። ሰው የተፈጠረበት ዋነኛ ዓላማ ለገዢነት ነው የተፈጠረው። እናንተ በማትገዙበት የህይወት ክልላችሁ ሌላ የሚገዛል። ካልገዛችሁ ያንን ክልላችሁን፣ ለምሳሌ ፋይናንሳችሁ ላይ እናንተ ገዢ ሆናችሁ ካልመጣችሁ ፋይናንሳችሁን የሚገዛ ሌላ አካል አለ። ጤናችሁ ላይ ገዢ ካልሆናችሁ ጤናችሁ ላይ የሚገዛ ሌላ አካል አለ። ማንኛውም ግንኙነታችሁ ባዶ ቦታ የሚባል ነገር የለውም። መንፈሳዊ ዓለም ውስጥ ባዶ የሚባል ነገር የለም። ባዶ የሚባል ነገር የለም። መንፈሳዊ ዓለም ወይ በእግዚአብሔር ስልጣን ስር የወደቀ ነው፣ ወይ በሰይጣን ስልጣን ስር የወደቀ ነው። ከሁለቱ ውጪ ባዶ ቦታ የለም። ኢየሱስ ያድናል። ሰው እናንተ የህይወት ስርዓታችሁን ያልገዛችሁት ነገር ካለ ሌላ የሚገዛው አለ ማለት ነው። ዛሬ ግን እግዚአብሔር እየተናገረ ያለው ወደሆነ ገዢነት ትመጣላችሁ ነው የሚለው። በጌታ በኢየሱስም ገዢነት ሆነላችሁ። እግዚአብሔር ሰውን ሲፈጥረው ገና እናንተ ዘፍጥረት ምዕራፍ እንግዲህ ምዕራፍ 1 ቁጥር 26 እና 27ን አንብቡት። ሰውን አለ እግዚአብሔር ገና ሳይፈጥረው ፕላኑን ሲያወራ ሰውን በመልካችንና እንደ ምሳሌያችን ምን እንበለው አለ፣ እንፍጠረው አለ። ከዛ በኋላ ይሄ ሰው በምድር የሚንቀሳቀሰውን፣ በአየር ላይ የሚበረውን፣ በባህር ውስጥ የሚሄደውን ሁሉ ምን ይበለው አለ፣ ይግዛው አለ። ሃሌሉያ! ሰው የተፈጠረው ለምንድን ነው ማለት ነው? ለገዢነት ነው። ሰው ወደቀ ስንል ከዚህ ገዢነት ዓለም ወጣ ማለት ነው። እኛ ደግሞ በክርስቶስ ተመልሰናል። በክርስቶስ ተመልሰናል። በክርስቶስ ተመልሻለሁ በሉ፣ አይዟቸው። ሃሌሉያ! ኢየሱስ ያድናል። ስለዚህ እግዚአብሔር ሰውን የፈጠረው ለገዢነት ስለሆነ ዛሬም እግዚአብሔር እናንተን ወደ ገዢነት ዓለም ማምጣት ምን ይላል? ይፈልጋል። ይኸውላችሁ ኢየሱስ ስለመሰከረው እኔ ብናገረው መልካም ነው የሚሆነው። መልካም ነው የሚሆነው። መዝሙር 82 በቅንፍ እስቲ አንድ ሰው ፈጠን ብሎ። እግዚአብሔር በአማልክት ማህበር ቆመ።
ቆመ።
በትርጉሙ እግዚአብሔር በአማልክት ጉባኤ ተሰየመ። መሰየም ማለት ልክ አሁን ፍርድ ቤት ስትገቡ ችሎት ተሰይሟል ይባላል አይደል? ተሰይሟል ይባላል። ከዛ ተከራካሪ ወገን አለ። ከዛ ደግሞ የሚሰማ አካል አለ። ልክ በእንደዚህ አይነት ሁኔታ መለኮት መጣና በምን ማህበር ውስጥ ተሰየመ አለ? በአማልክቱ ማህበር ወይንም ጉባኤ ላይ እግዚአብሔር ተሰየመ። ሊፈርድ ነው። በማን ላይ ነው የሚፈርደው? አይዟችሁ በሉት። አማልክት። ዛሬ ይሄ የምለው ብቻ በደንብ ከገባችሁ ጠላቶቻችሁ በፊታችሁ መብረክረክ ይጀምራሉ፣ መደንገጥ ይጀምራሉ። እግዚአብሔር የአማልክት አምላክ ነው አይደለም? ነው አይደለም? የጌቶች ጌታ ነው አይደለም? የነገስታት ንጉስ ነው አይደለም? እነዚህ ነገስታት፣ እነዚህ አማልክት፣ እነዚህ ጌቶች እነማን ናቸው? መጽሐፍ እኮ ነው የሚያወራው። እግዚአብሔር የአማልክት አምላክ ነው አይደለም? እሺ፣ እግዚአብሔር የብርሃናት አባት ነው አይደለም? እነዚህ ብርሃናት እነማን ናቸው? እኛ ነን አይደለም? እግዚአብሔር የአማልክት አምላክ ነው። እነማን ናቸው?
መጽሐፉ እያለው ይሄዳል። አሁን ቀጥለው። እሺ።
እግዚአብሔር በአማልክት ማህበር ቆመ፣
እግዚአብሔር በአማልክት ጉባኤ ላይ ተሰየመ። እሺ።
በአማልክትም መካከል ይፈርዳል።
በአማልክት መካከል ይፈርዳል።
እስከ መቼ ሐሰትን ትፈርዳላችሁ?
አሁን ሰዎች ናቸው። እግዚአብሔር አማልክት አድርጎ ሰይሟቸው በሰው መካከል ሐሰት መፍረድ ጀምረው እግዚአብሔር ሊፈርድባቸው ቆሞ መጥቶባቸው ነው የሚያወራቸው። እናንተ አማልክት ናችሁ ይላቸዋል። መጨረሻ አውሩ። ቀጥል ቀጥል።
እስከ መቼ ሐሰትን ትፈርዳላችሁ?
እስከ መቼ ሐሰት ትፈርዳላችሁ?
እስከ መቼ ስለ ኃጢአተኞች ፊት ታዳላችሁ?
እስከ መቼ ለኃጢአተኞች ፊት ታዳላላችሁ?
ለድሆችና ለድሃ አደጎች ፍረዱ።
ለድሆችና ለድሃ አደጎች ምን በሉላቸው? እናንተ ምኖች፣ እናንተ አማልክቶች። እኔ አይደለሁም ዳዊት ነው ያለው። እሺ ቀጥለው።
ለችግረኛውና ለምስኪኑ ጽድቅ አድርጉ።
እናንተ አማልክቶች ለችግረኛውና ለምስኪኑ ሰው ምን አድርጉለታል? ጽድቅ አድርጉለት። እሺ።
ብቸኛውንና ችግረኛውን አድኑ።
ብቸኛውንና ችግረኛውን ሰው ምን በሉታል? አድኑት። እናንተ አማልክት ስለሆናችሁ የማዳን አቅም አላችሁ። ስለዚህ ብቸኛውን ችግረኛውን ምን በሉታል? አድኑት። እሺ።
ከኃጢአተኞችም እጅ አስጥሏቸው።
ከኃጢአተኞች እጅ አስጥሏቸው።
አያውቁም፣ አያስተውሉም።
አያውቁም፣ አያስተውሉም።
በጨለማ ውስጥ ይመላለሳሉ።
በጨለማ ይመላለሳሉ።
የምድር መሰረቶች ሁሉ ተናወጡ።
የምድር መሰረት ተናወጡ።
እኔ ግን
እኔ ግን እናንተን አማልክት ናችሁ ብያችሁ ነበር አለ እግዚአብሔር።
አማልክት ናችሁ
ማውራው ግልጽ ነው። እግዚአብሔር ነው ተቆጥቶ ነው እናንተን ስሰይማችሁ ፈራጅ አድርጌ ሳስቀምጣችሁ በጽድቅ ትፈርዳላችሁ፣ በእውነት ዳኝነት ታደርጋላችሁ፣ ለተጠቃው ትደርሱለታላችሁ ብዬ ነበረ። እናንተን ደግሞ እኔ ስጠራችሁ ምን ብያችሁ ነበር አለ? አማልክት ብያችሁ ነበር አለ። ሃሌሉያ! ኢየሱስ ጌታ ነው። አማልክት ማለት በቀላል ትርጉም ገዢና ተቆጣጣሪ፣ መሪ፣ አስተዳዳሪ ማለት ነው። ሃሌሉያ! ገዢ ነኝ በሉ፣ አይዟችሁ። አሁን ተቆጣጣሪ ነኝ በሉ እስቲ። እሺ።
እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ።
እኔ እናንተ አማልክት ናችሁ፣ ደግሞም የልዑሉ ልጆች ናችሁ። ምን እያለ ነው እግዚአብሔር? ደግሞም የኔ ልጆች ናችሁ ብዬ ነበረ አለ እግዚአብሔር። ሃሌሉያ! ኢየሱስ ጌታ ነው። የልዑሉ ልጅ ነኝ በሉ እስቲ። ገዢ ነኝ እኔ በሉ እስቲ። ቃሌ የክርክር መዝጊያ ነው በሉ በኢየሱስ። ይሄ ቃል ዛሬ በራላችሁ። የሆነ ራሳችሁን እኮ ዝቅ አድርጋችሁ ስለምታዩት ነው። ከሆነ ሰው ጋር እኩል አድርጋችሁ ስለምትመለከቱት ነው። ከሆነ ከሚሟገታችሁ ነገር ጋር እኩል ስለምታደርጉት ነው። እግዚአብሔር ግን እናንተን እንደዛ አይደለም የሚያያችሁ። እናንተን ሲያያችሁ ዳኛ እኮ ነህ አንተ ነው የሚላችሁ። ፈራጅ ነህ እኮ ነው የሚላችሁ። ሃሌሉያ! ቃሌ ኃይል አለው በሉ እስቲ። ኢየሱስ ያድናል። ይኸው እንዴት ነው እግዚአብሔር እነዚህን አማልክት ገዢ ያደረጋቸው? በምን አደረጋቸው እግዚአብሔር? እስቲ ዮሐንስ ወንጌል ጌታ ኢየሱስ ደግሞ ሲያጸድቀው ስሙት። ግራ ነው የሚጋባው ሰው። ስለ ስጋ ለባሽ መንፈሳዊ ነገር ሁልጊዜ ሚስጥር ነው። ዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ጀምሮ አንብበው፣ እሱ ግን 35 እና 34 ላይ ይናገራል። ይኸውላችሁ ጌታ ኢየሱስ ምድር ላይ ሆኖ ሲናገር እኔ ከአባቴ የሰማሁትንና ያየሁትን ነገር ለእናንተ ነገርኳችሁ አላቸው። ስለ የትኛው ነገር ነው ትከሱኛላችሁ አለ። ግልጽ ነው። ስለ የትኛው ነው? እኔ ከአባቴ ያየሁትን የሰማሁትን መልካም ነገር ሁሉ ለእናንተ ተናግሬያለሁ። በየትኛው ነው እኔን ክስ ውስጥ የምታስገቡኝ ብሎ እግዚአብሔር ኢየሱስ ተናገረ። ሲናገር እንደዚህ አሉት፣ እኛ ስለሰራኸው መልካም ነገር ምንም አንከስህም አሉት። የምንከስ ግን የእግዚአብሔር ልጅ ነኝ፣ ራስን ከእግዚአብሔር ጋር ምን ስላልክ ነው፣ ስላስተካከልክ ነው የምንከስ አሉት። አይደለም ሲሉት ኢየሱስ እንዲመለሰላቸው እንዴ አላቸው፣ በሕጋችሁ አለ፣ በእናንተ በራሳችሁ ሕግ ቃል የመጣላቸውን ሰዎች አማልክት ናችሁ ተብሎ ተጽፏል እኮ አላቸው። ይልቁንም ደግሞ እኔ ቃል የመጣልኝ አይደለሁም አለ። ልዑል የቀደሰውንና ወደ ዓለም የላከውን ሰው እንዴት እንደዚህ ትሉታላችሁ አለ።
እኔና አብ አንድ ነን።
እኔና አብ፣ እሺ፣ ኢየሱስ ነው ይሄንን ያለው፣ እኔ አይደለሁም። እኔና አብ አንድ ነን አልልም። እኔና አብ አንድ አይደለንም። አይደለም? ሰውና አብ አንድ ሊሆን ከዚህ በፊት አስተምሬያለሁ፣ ይሄን ይመስለኛል። ሰው አንደኛ እግዚአብሔር ሊሆን የማይችልባቸው ብዙ ነገሮች አሉ። ይኸውላችሁ እግዚአብሔር ለመሆን ኢየሱስን ራሱ እግዚአብሔር ብለን የምንጠራበት ዋነኛ ምክንያት ከእግዚአብሔር ጋር ስለነበር ነው። ከዘላለም በፊት ከእግዚአብሔር ጋር ከአብ ወጥቼ ምን ብያለሁ አለ ኢየሱስ። ማንም ሰው ደግሞ ከአብ ወጥቶ ምን አላለም፣ ተፈጠረ እንጂ ከአብ ከወጣ ያ ነገር አምላክ ነው። ግልጽ ነው። ስለዚህ እኔና አብ አንድ ነን ሊል ሰው ምን አይልም፣ አይችልም። ኢየሱስ ግን እኔና አብ አንድ ነን የሚልበት ዋነኛ ምክንያት ምንድን ነው? ቃል በመጀመሪያ ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበር። እግዚአብሔር ጋር ስለነበር እኔና አብ አንድ ነን ማለት ምን ይላል? ይችላል። ሰው ግን ያንን አይችልም። እሺ ቀጥል። እኔና አብ አንድ ነን ሲል አይሁድ ሊወግሩት ደግሞ ምን አነሱ አለ? ድንጋይ አነሱ። እሺ።
ኢየሱስም እኔ ከአባቴ ብዙ መልካም ስራ አሳየኋችሁ፣
እኔ ከአባቴ ዘንድ ብዙ መልካም ስራ ለእናንተ ምን ብያችኋለሁ አለ፣ አሳይቻችኋለሁ። እሺ።
ከእነርሱም ስለማናቸው ስራ ትወግሩኛላችሁ?
ስለ የትኛው ስራ? ስለ የትኛው መልካም ስራ? ዓይን ስላበራሁት ነው? ስለ ሙታን ስላስነሳሁት ነው? ለምጽ ስላነጻሁት ነው? ስላስተማርኩ ነው? ስለ የትኛው ነው እኔን የምትወግሩበት ምክንያት? ኢየሱስ ጠየቃቸው። እሺ።
መለሰላቸው።
እሺ።
አይሁድም ስለ መልካም ስራ አንወግርህም፣
ስለ መልካሙ ነገር አንወግርህም፣ ስለ ስድብክ፣
ስለ ስድብ፣ አንተም ሰው ስትሆን ራስህን አምላክ ስለማድረግ
አንተ ሰው ሆነ ሳለ ራስህን አምላክ። እቺ ነገር በራሱ ብትገባ ለኛ በጣም ጥሩ ነበር። እነሱ የገባቸው ነገር ለኛ ቢገባን በጣም ጥሩ ነው። አንዳንዱ ነገር ምክንያቱም የእግዚአብሔር ልጅ ነኝ ማለት ለእነሱና ለኛ አንድ አይደለም። ለኛ ሁሉም ሰው የእግዚአብሔር ልጅ ነኝ ይላል አይደል? ለእነሱ ግን የእግዚአብሔር ልጅ ነኝ ማለት እግዚአብሔር ነኝ ማለት ነው ለእነሱ። ገብቷችኋል? እሺ ቀጥል።
ስለማድረግ ነው እንጂ ብለው መለሱለት።
ራስህን አምላክ ስለማድረግ ነው እንጂ የምንወግርህ ብለው መለሱለት። እሺ።
ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩኝ ተብሎ በሕጋችሁ የተጻፈ አይደለም?
እሺ። እኔ አማልክት ናችሁ አልኩኝ ተብሎ በራሳችሁ ሕግ የተጻፈ አይደለምን? እሺ።
መጽሐፉ ሊሻር አይቻልምና
መጽሐፉ ሊሻር ምን አይልም? አማልክት ናችሁ የሚለው መጽሐፍ ሊሻር ምን አይልም? አይችልም። በጌታ በኢየሱስ ስም ይሄ ብርሃን ይምጣላችሁ። ሰው position ኑን ማወቅ አለበት። እኛ እኮ በስልጣን ደረጃ በኃይል መላእክቶች ከኛ ይበልጣሉ አይደል? በስልጣን ደረጃ ግን ይኸውላችሁ የሴት ራስ ወንድ ነው አይደል? የወንድ ራስ ክርስቶስ ነው። የክርስቶስ ራስ ደግሞ hierarchy ው እንደዚህ ነው የሚሄደው። ከምድር ወደ ሰማይ ይዘርጋ ከተባለ ሴት፣ ወንድ፣ ኢየሱስ፣ አባቱ ነው የሚገባው። ሌላ መልአክ ዓለም ውስጥ ላይ ስልጣን ከእግዚአብሔር የተሰጠን ነገር ነው። የተፈጠርንበት ዋነኛ ዓላማ ነው። ግን እኛ ይህንን እንወዳለን አይደል? እኔማ ደካማ ነኝ፣ ደካማ ነኝ፣ ሸምበቆ ነኝ፣ ያቺ ትንሿ ደግሞ አለች ምድር ላይ የምትሄደው እሷ ነኝ አይደለ? እግዚአብሔር እንደዚህ አይነት ነገር አይፈልግም። እግዚአብሔር እንደዛ አይፈልግም። እውነቴን ነው የምነግራችሁ። ለእኛ ትህትና ነው የሚመስለኝ። እግዚአብሔር በጣም ነው የሚናደደው። አሁን እኔ ምን አይነት እኔ ራሴ እንኳን ልጄ እንኳን ዝቅ ያለ ነገር ዝም ብሎ እንትን እንትን ምናምን ሲለኝ እናደዳለሁ። እንኳንስ እግዚአብሔር እኔ እኮ እናንተን ብሎ እኮ አወራ። በቃ ምን ይበል? እኔ እኮ እናንተን አማልክት ናችሁ ብያለሁኝ አለ። ኢየሱስ ደግሞ ቃሉ ሊሻር ምን አይልም አለ። So እግዚአብሔር እኛን በምን መንገድ ነው አማልክት ያደረገን ሲባል ቃል የመጣላቸውን ሰዎች አለ። ሃሌሉያ! አማልክት ትሏቸዋላችሁ። በእኛና በሌላው ሰው መካከል ልዩነትን ያመጣው ነገር ከመለኮት ዓለም ወደ ሕይወታችን የመጣው ቃል ነው። ሃሌሉያ! ቃል መጥቶልኛል በሉ እስቲ። ይኸውልህ ሰው ሁሉ አማልክት መሆን ምን አይልም፣ አይችልም። ቃል የመጣላቸው ሰዎች ግን ቃል መጥቶልሃል ወይ? ቃል መጥቶልሻል ወይ? ቃል ከመጣልህ አማልክት ነህ አንተ ሰው። ሃሌሉያ! ኢየሱስ ጌታ ነው። ቃሉ መጥቶልኛል በሉ እስቲ። ይኸውላችሁ ከማይጠፋ ዘር ምን ብላችኋል አለ። እሱም የእግዚአብሔር ምንድን ነው አለ? ቃል ነው። Corrupt ከማይሆን ቃል ማለት ነው። ሊበረዝ፣ ሊበላሽ፣ ሊወድቅ ከማይችለው ቃል ምን ተብላችኋል? ተወልጃለሁ።
ተወልጃለሁ በሉ፣ አይዟችሁ። አለዛ ነው መጽሐፍ በቃ ይኸውላችሁ ልዩነት ያመጣው ነገር ቢኖር የእግዚአብሔር ቃል ወደ ህይወታችን መምጣት። አብሮን ካደገው፣ አብሮን ከበላው፣ አብሮን ከጠጣው፣ አብሮን ከኖረው፣ ከፈለገም አብሯችሁ ከተወለደው ሰው ጋር ቃል መጣላችሁ እናንተ። ልዩነቱ ያ ነው። ሌላ ምንም አይደለም። ቃል የመጣላቸው ሰዎች በዛው ዳግመኛ በተወለዱበት ሰዓት ምን ተብለው ይጠራሉ አለ መጽሐፍ? አማልክት፣ የአምላክ ልጆች። ኢየሱስ ያድናል። ሃሌሉያ። ስልጣኑ ያ ነው። በቃ የእግዚአብሔር ቃል ከመጣ ልዩነት ያመጣል። መጽሐፉ የሚናገረው ያንን ነው። ዘጸአት ምዕራፍ 2 እናንተ አንብቡት። ዘጸአት ምዕራፍ 4ን አንብቡት። እግዚአብሔር ለሙሴ ተገለጠለት አይደለም? ዘጸአት ምዕራፍ 3 ከተገለጠለት በኋላ ሙሴ ክርክር አበዛ። በቃ በጌታ በኢየሱስ ስም እጃችሁ ጋር ያለው የሆነ ተራው ነገር ሁሉ ዛሬ መለወጥ ይጀምራል። የሆነ ተራው ነገር መለወጥ ይጀምራል። እግዚአብሔር ከጽዮን የኃይልን በትር ስለሆነ የሚልክላችሁ መለወጥ ይጀምራል ነው ያልኩት። እግዚአብሔር መጥቶ ያዋራዋል አይደል? ያዋራዋል። ከዛ በቃ ሄደክ ይህንን ህዝቤን ጩኸታቸውን ሰምቻለሁኝና ታስለቅቃቸዋለህ ምናምን እያለ ሲያወራው እኔ አንዴ ኮልታፋ ነኝ ይላል። የኛ ሰው ነው፣ በቃ ሰው እንዲህ ነው። አሁን እኔ አማልክት ናችሁ አልኩ አይደል? ለአንዳንድ ሰው አይምሮ እንደሚቆረቁረው አይ ነው አውቃለሁ። ሄዶ ሄዶ እኮ እንትን ሊል ነው እንደዛ ነው። እኔ direct ሰው መንፈስ ነው ብዬ አስተምሬ አላውቅም። ግን እናንተ አእምሯችሁ ውስጥ የምታውቁት ነገር አለ። ሰው መንፈስ ነው by the way ሰው መንፈስ አይደለም ብለው ያሉ ሰዎች የራሳቸው ካፈርኩ አይመልሰኝ አይነት mood ነው እንጂ እኮ ብዙ ነገር ነው። ኢየሱስ ጌታ ነው። ግን ይኸውላችሁ እንድትይዙ የምፈልገው ነገር የኛ ድካም የእግዚአብሔርን ብርታት ሊይዘው አይችልም። እንደዛ ነው። እግዚአብሔር መጥቶ አሁን ኤርሚያስንም እንደዛ ነው። በቃ ትነቅል፣ ታፈርስ፣ ትገለብጥ ዘንድ ቃሌን በአፍህ ምን ብያለሁ አለ። ቃል መጥቷል፣ አፍ ውስጥ ገብቷል አለው። ከዛ በኋላ ትነቅላለህ፣ ታፈርሳለህ፣ ትገነባለህ፣ በቃል ውስጥ ስልጣን አስቀምጫለሁ አለ። እሱ ደግሞ ምንድን ነኝ አለ? እኔ ብላቴና ነኝ። አንዳንድ ሰው እንደዚህ ነው የሚለው። እግዚአብሔር ደግሞ እኔ ብላቴና ነኝ አትበል። ኢየሱስ ጌታ ነው። እኔ አልችልም አትበል፣ አልተማርኩም አትበል፣ የሆነ የሆነ ነገር ይጎለኛል አትበል። እግዚአብሔር ቃሉን በአፍህ ያኖራል። የተአምራት ሰው ያደርግሃል በጌታ በኢየሱስ ስም። ሃሌሉያ። እና ሙሴ አወራ። በቃ እግዚአብሔር ወይ ሌላ እንደውም አንድ ቦታ ላይ በጣም ሳነበው ምን ይላል? የምትልከውን ሰው ላክ ይለዋል። ሌላ የምትልከውን ሰው ላክ ይለዋል እግዚአብሔርን ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ራሱን ከዛ መጨረሻ ላይ ሊያስረዳው እንደዚህ አለ። ይኸው እንግዲህ አብረን ባሳለፍንበት ጊዜ አለው አፈ ትብ እንደሆንኩ አይተሃል አይደል? ለእግዚአብሔር መናገር እንደማልችል አይተኸኛል አይደለ አለው እግዚአብሔር። እግዚአብሔር በጣም እንትን አለ። እንዴ እኔ አይደለሁ እንዴ አፍን ራሱ የምፈጥረው አለው። ዛሬ የሆነ ሰው የሆነ የማይችለው ነገር እየተስተካከለለት ነው። የሆነ የሆነ ብቃት የሚያጣበት ነገር ላይ እግዚአብሔር ብቃትን እየሰጠው ነው። እግዚአብሔር ጉልበት እየሆነ ነው በጌታ በኢየሱስ ስም። እንደውም እግዚአብሔር አምላክ ባህሪውን ልንገራችሁ፣ የማትችል ከሆንክ ለእግዚአብሔር ጸጋ ምቹ ሰው አንተ ነህ። እኔ እኮ ድሮም ምናምን፣ እኔ እኮ ድሮም እኮ ቤተ ክርስቲያን ሄድ ነበረ፣ ድሮም እኮ ነጠላ አድርጌ ጾም ጸልይ ነበር ምናምን ካልክ አንተ ለእግዚአብሔር አትመቸውም። ምን አለና ወደ እኔ መጣ የምትል ከሆንክ ግን እግዚአብሔር በአንተ በሙላት መስራት ይችልበታል። ሃሌሉያ። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር ብቃት ይሆናችኋል። ዛሬ እግዚአብሔር ጉልበት ይሆናችኋል።